የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው ተሰምቷል። ይህን ጉዳይ በዝርዝር ወደ እናንተ እናደርሰዋለን። በሌላ ዜናችን ደግሞ ተቋርጦ የቆየው የፍቅር እስከ መቃብር ተከታታይ ፊልም ዳግም መተላለፍ ሊጀምር መሆኑም ተሰምቷል። ይህንንም ዜና በዝርዝር ወደ እናንተ እናደርሰዋለን። በሌላኛው ዜናችን ደግሞ በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡም ተሰምቷል። ይህንንም ጉዳይ ወደ እናንተ በዝርዝር እናቀርበዋለን። የመጨረሻው ዜናችን ደግሞ የጎረቤት ሀገር ሶማሌላንድን ይመለከታል። አብድራህማን ሞሐመድ አብዲላሂ የሶማሌላንድ ፕሬዚዳንት ሆነው መመረጣቸው ተሰምቷል። ይህንንም ዜና በዝርዝር ወደ እናንተ እናደርሰዋለን። ክቡራትና ክቡራን፣ ይህ ኢትዮ ኒውስ ነው። ሰዓቱ ደግሞ የኢትዮ ኒውስ ታማኝ መረጃዎች ወደ እናንተ የሚቀርቡበት ነው። በዛሬው የመረጃ ሰዓታችን መግቢያችን ላይ ያስደመጥናችሁን አርዕስታት በዝርዝር እንዳስሳችኋለን። ቻናላችንን subscribe እያደረጋችሁ ከታማኝ መረጃዎቻችን ጋር በታማኝነት አብራችሁ እንድትቆዩ እየጋበዝን ወደ ዝርዝር ጉዳዩ አለፍን። የትግራይ ክልል ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው ተሰምቷል። የጊዜያዊ አስተዳደሩ የማዕከላዊ ዞን ዋና አስተዳዳሪ ሰለሞን ማአሾ ባለፈው እሁድ ህዳር 8 ቀን 2017 ዓ.ም ከስራ ባልደረቦቻቸው ጋር ከአክሱም ወደ መቀለ ሲጓዙ የግድያ ሙከራ እንደተቃጣባቸው ከግድያ ሙከራው እንደተረፉ ተናግረዋል። የዞኑ ዋና አስተዳዳሪ ለቪኦኤ በሰጡት ቃል ከአክሱም ወደ መቀሌ ሲመለሱ ማይቅነጣል ፈላፍል በተባለ ቦታ ሲደርሱ መኪናቸው ላይ ተኩስ እንደተከፈተባቸው ገልጸዋል። ለጊዜው ታጣቂዎቹን ማንነት ማወቅ እንዳልቻሉ ገልጸው በተተኮሰባቸው ጥይቶች መኪናቸው ላይ ጉዳት መድረሱን አስረድተዋል። በጥይት የተመታው መኪናቸውን የሚያሳይ ፎቶም በማህበራዊ ሚዲያ ላይ ይፋ አድርገዋል። በመኪናው ውስጥ ከሳቸው በተጨማሪ ጥበቃቸውና የመኪናው ሾፌር ነበሩ። ዋና አስተዳዳሪው የደረሰባቸው አካል ጉዳት እንደሌለም አረጋግጧል። እሁድ ህዳር 8 ቀን 2017 ዓ.ም በዋና አስተዳዳሪ ሰለሞን ማአሾ የመግደል ሙከራ መደረጉ በማህበራዊ የትስስር ገጾች ላይ በስፋት ከተሰራጨ በኋላ ጉዳዩን ለማጣራት የተደረጉ ጥረቶች ሳይሳኩ ቀርተዋል። በተለይም የዞኑ መቀመጫ ወደሆነችው አክሱም የሚገኙ ፖሊስ ማዘዣዎች የተለያዩ ሚዲያዎች ቢደውሉም ነገሩን ለማጣራት ያደረጉት ጥረት ሳይሳካላቸው እንደቀረም ይፋ አድርጓል። ይህ በእንዲህ እያለ የመግደል ሙከራ ተቃጥቶበታል የተባለው ቦታ የሚያስተዳድረው የማይቅነጣል ወረዳ ጉዳዩ አልተፈጸመም የሚል መግለጫ አውጥቷል። የማይቅነጣል ወረዳ አስተዳዳሪ አቶ ገብረ ተክለ ሃይማኖት ለቪኦኤ በሰጡት ቃል ደግሞ ጉዳዩን ከወረዳው የጸጥታና ፖሊስ አባላት ማጣራታቸውን ገልጸው መረጃው ከእውነት የራቀ ነው፣ የተተኮሰበት ሰው የለም ብለዋል። ከዚህ ባለፈ በአካባቢው አለ ጉዳዩ ፈጽሞታል ተብሎ በማህበራዊ ትስስር ገጽ ተጠቃሚዎች ተደጋግሞ የተጠቀሰው የትግራይ ሰራዊት አርሚ 60 አዛዥ ጄኔራል ህንፃ ወልደ ጊዮርጊስ እሳቸው የሚያዙት በጸሐፊዎቹ የተገለጸው ሰራዊት በአካባቢው እንደሌለ በመግለጽ ፖለቲከኞች ልዩነታችሁ ጣጣችሁን እዛው ጨርሱት፣ ወደ ሰራዊቱ አታጋቡት ሲሉ ተደምጠዋል። ከአሁን በፊት በተለያዩ ጊዜያት መሰል የግድያ ሙከራዎች በጊዜያዊ አስተዳደሩ ከፍተኛ ሹማምንት በየነ መኩሩ፣ ነጋዳ አሰፋ፣ ሰለሞን ትኡኩ እንዲሁም በአክሱም ከተማ አስተዳደር ከፍተኛ አመራር መደረጋቸው የተነገረ ቢሆንም እስካሁን የድርጊቱ ፈጻሚዎች ተጣርተው የተወሰደ እርምጃ እንደሌለም ተሰምቷል። ፍቅር እስከ መቃብር ተከታታይ ፊልም ድጋሚ ለህዝብ እይታ ሊቀርብ እንደሆነ ተሰማ። የኢቢሲ አዲስ ዓመት ስጦታ በሚል ማስተላለፍ የጀመርነው ተወዳጁ ፍቅር እስከ መቃብር የተሰኘው ተከታታይ ፊልም በብዙዎቻቸው የተወደደ መሆኑ አይተናል ብሏል ኢቢሲ። ኮርፖሬሽኑ ይህን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ በሚችል ክብራቸውንና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራ አድርገናል ብለዋል። ይህን እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍና የማሳደግ ይህንን የህግ የሞራልና ሀገራዊ ኃላፊነታችንን እየተወጣን ባለንበት ወቅት የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙን መተላለፍ በፍርድ ቤት እንዲታገድ አድርጓል ብሏል። ተቋሙ የደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው ሲል ገልጿል።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ።
አሁንም የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈውን መብት መነሻ በማድረግ ፊልሙን ለእይታ አብቅተናል ብለዋል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታት አስፈላጊ በመሆኑ በፍርድ ቤት ስንከራከር ቆይተን እግድ የሰጠው ፍርድ ቤትም ጉዳዩን ሲያይ ቆይቶ ህዳር 9 ቀን 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እግድ እንዲነሳ በማለት ውሳኔ ተሰጥቷል ብሏል። በዚህ መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናል ከጥቂት ቀናት በኋላ የሚጀመር መሆኑን እንገልጻለን ብሏል ኢቢሲ። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡ ተሰማ። ከአንድ ወር ባነሰ ጊዜ ውስጥ እሁድ ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኝ አካባቢ የአደጋ ደህንነት መስፈርትን ባሟላ መልኩ በመልሶ ማልማት እንዲለማ ምክረ ሀሳብ መቅረቡ ተሰምቷል። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ነው። እሁድ ህዳር 8 ቀን 2017 ዓ.ም እኩለ ቀን ገደማ የእሳት አደጋ የደረሰበት የመርካቶ ገበያ ስፍራ በተለምዶ ድንች ተራ የሚል ስያሜ ያለው ነው። ስፍራው ከ2 ሳምንት በፊት በተመሳሳይ አደጋ ከፍተኛ ጉዳት ደርሶበት ከነበረው ነባር የገበያ ማዕከል በቅርብ ርቀት ላይ የሚገኝ ነው። የእሁዱ ቃጠሎ የደረሰበት ስፍራ በነባር የገበያ ማዕከል ላይ የሚነግዱ ነጋዴዎች ንብረቶቻቸውን የሚያስቀምጡበት መጋዘን እንደነበር የአካባቢው ነዋሪዎች ለኢትዮጵያ ኢንሳይደር ተናግረዋል። የእሳት አደጋው ጌሾ ግቢ ተብሎ በሚጠራው ስፍራ ከሚገኘው መጋዘን በተጨማሪ በአቅራቢያው የሚገኙ መደብሮችና መኖሪያ ቤቶች ላይ ውድመት አድርሷል። አደጋው በደረሰበት ዕለት በስፍራው የተገኙ የኢትዮጵያ ኢንሳይደር ዘጋቢ በርካታ የአካባቢው ነዋሪዎችና ነጋዴዎች የእሳት ቃጠሎ ወደ ሌሎች የገበያ ማዕከሎችና መደብሮች እንዳይዛመት በስጋት ሲያስተውሉ ተመልክተዋል። የተወሰኑ የአካባቢ ወጣቶች ከእሳት አደጋ ተከላካይ ሰራተኞች ጋር በመሆን ቃጠሎውን በቁጥጥር ስር ለማድረግ ርብርብ ሲያደርጉ ተስተውሏል። በአንድ ሰዓት ተኩል ውስጥ በቁጥጥር ስር የዋለው የእሁዱን የእሳት አደጋ ለመከላከል ሰባት የውሃ ቦቴዎችና 18 የአደጋ መቆጣጠር ተሽከርካሪዎች ተሰማርተው እንደነበር የአዲስ አበባ ከተማ የእሳትና አደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለኢትዮጵያ ኢንሳይደር ገልጸዋል። ከዚህ ተሽከርካሪዎች በተጨማሪ የኮሚሽኑና የቀይ መስቀል ማህበር አምቡላንሶች በአደጋ ጉዳት የደረሰባቸውን ግለሰቦች ወደ ሕክምና ተቋማት ሲወስዱ የኢትዮጵያ ኢንሳይደር ዘጋቢ ተመልክቷል። በእሁዱ የእሳት አደጋ ሶስት የአካባቢው ነዋሪዎችና ሁለት የኮሚሽኑ ሰራተኞች ላይ ቀላል ጉዳት መድረሱን አቶ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። ከ2 ሳምንት በፊት በዚሁ አካባቢ በደረሰው ተመሳሳይ አደጋ ዘጠኝ ሰዎች መጎዳታቸውን የአዲስ አበባ ፖሊስ ኮሚሽን ማስታወቁ አይዘነጋም። የእሁድ አደጋ ከደረሰበት ጊዜ ጀምሮ እስከ ሰኞ ረፋድ ድረስ የአዲስ አበባ ፖሊስ ኮሚሽን ባልደረቦች አካባቢውን በገመድ በማጠር ጥበቃ ሲያደርጉ እንደነበር ተስተውሏል። ክልከላውን አልፈው ለመግባት ሲሞክሩ የነበሩ ነዋሪዎችና ነጋዴዎችን የፖሊስ አባላት ወደ ቦታው እንዳይጠጉ በኃይል ሲከላከሉም እንደነበር ተመላክቷል። ፖሊሶችና የእሳት አደጋ ተከላካይ ሰራተኞች ከመድረሳቸው በፊት ግን የተወሰኑ ነጋዴዎች ንብረቶቻቸውን ከቃጠሎ ማትረፍ ችለዋል። በዚህም ምክንያት በአደጋው የከፋ ጉዳት አለመድረሱን የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አስረድተዋል። ቃጠሎ በቁጥጥር ስር ከዋለ በኋላም ነጋዴዎች ንብረታቸው ከአካባቢው ለማራቅ ሲጥሩ ታይቷል። ኢትዮጵያ ኢንሳይደር ያነጋገራቸው ነጋዴዎች አካባቢው በተደጋጋሚ የእሳት አደጋ ያጋጠመው በመሆኑ መንግስት ከስፍራው ያነሳናል የሚል ከፍተኛ ስጋት አላቸው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አካባቢውን ለአደጋ ተጋላጭ በሚል አስቀድሞ መለየቱን የገለጹት አቶ ንጋቱ በቦታው ተመሳሳይ ችግር እንዳያጋጥም ምክረ ሀሳብ ማቅረቡን አስረድተዋል። ያቀረብነው ምክረ ሀሳብ ቦታው እንደ አዲስ በመልሶ ማልማት ወይም የአደጋ መስፈርት ባሟላ ደረጃውን በጠበቀ መንገድ መገንባት ይኖርበታል ነው። ምክረ ሀሳቡ ተቀብሎ በመልሶ ማልማት ለመስራት የተጀመሩ ስራዎች እንዳሉ መረጃው አለን። በሂደት ላይ ነው ያለው፣ ታምኖበታል። ምናልባትም በዚህ ዓመት ሊጀመር ይችላል ብዬ አስባለሁ ሲሉ አቶ ንጋቱ ተናግረዋል። ወደ ውጭ ዜናችን ስናልፍ አብድራህማን መሐመድ አብድላሂ የሶማሊላንድ ፕሬዝዳንት ሆነው ተመረጡ። አብድራህማን መሐመድ አብድላሂ ህዳር 4 ቀን 2017 ዓ.ም የተካሄደውን ፕሬዝዳንታዊ ምርጫ በማሸነፍ የራስ ገዟ ሶማሌላንድ ፕሬዝዳንት በመሆን መመረጣቸውን የሀገሪቱ ምርጫ ኮሚሽን አስታውቋል። በምርጫ የወቅቱ ገዢ ፓርቲ የሰላም አንድነትና የእድገት ፓርቲ በመወከል ፕሬዝዳንት ሙሴ ቢሂ፣ ተፎካካሪ ዋዳኒ ፓርቲን በመወከል አብድራህማን መሐመድና የሰላምና ዊልፌር ፓርቲን በመወከል ደግሞ ፈይሰል አሊ ፕሬዝዳንታዊ እጩ ሆነው መቅረባቸው ይታወቃል። ይህም ተከትሎ በተካሄደው ምርጫ የዋዳኒ ፓርቲ እጩ አብድራህማን ሙሐመድ 63.92% ድምፅ በማግኘት የሀገሪቱ ፕሬዝዳንት ሆነው መመረጣቸው ኮሚሽኑ ይፋ አድርጓል። የወቅቱ የሶማሊላንድ ፕሬዝዳንት ሙሴ ቢሂ 34.81% ድምፅ በማግኘት ድል ሳይቀናቸው መቅረቱም አስታውቋል። ምርጫው በሶማሊላንድ ዴሞክራሲያዊ ጉዞ ውስጥ ትልቅ ምዕራፍ መሆኑን የገለጸው የሀገሪቱ ምርጫ ኮሚሽን ህዝቡ ላሳየው ተሳትፎ ምስጋናውን አቅርቧል። በዚህም መሰረት አዲስ የተመረጡት ፕሬዝዳንት በሚቀጥሉት ቀናት ቅድሚያ የሚሰጧቸውን ጉዳዮች ያሳውቃሉ ተብሎ እንደሚጠበቅ ሙስታባካል ሚዲያ ዘግቧል።
ታይላንድ ፕሬዝዳንታዊ ምርጫ 1.2 ሚሊዮን በላይ መራጮች ተመዝግበው በስድስት ክልሎች በተዘጋጁ 2648 የምርጫ ጣቢያዎች ላይ ድምጻቸው መስጠታቸው መዘገቡ ይታወሳል። ውድ ቤተሰቦች፣ ለሰዓቱ የያዝናቸው ታማኝ መረጃዎች የተደመጡትን ይመስሉ ነበር። ቻናላችንን subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት እየጋበዝን በዚሁ ተሰናበትን።